አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ጓደኞች፣ እንዴት ናችሁ? ሰላም ነው ወይ? ስራ እንዴት ነው? ጤንነት፣ ጾምስ እንዴት አድርጎ ይዟችኋል? ከኔ ጋር በጣም አሪፍ ነው። የምር በጣም አሪፍ ነው ማለት ነው። እናንተ እንዴት ይዟችኋል? ሰላም ነው ወይ? ዛሬ ደግሞ ምርጥ እንትን ይዤላችሁ መጥቻለሁኝ።
ስለዚህ አንቺ የበግ በግ ነሽ ማለት ነው አይደለ?
እዚህ ጋር ከሁሱ ጋር ያለ ጦርነት ያለ ጦርነት እኔ ደግሞ አላውቅም።
የእግዚአብሔር በግ ነው።
ብሏል።
ቲክቶክ የለኝም።
ብሏል።
እንደው ጉድ ላሰማችሁ ነው። እስቲ አዳምጠን ተመልሰን
የበግ በግ ብሎ ነገር የለም። በግ አንድ ነው። የበግ በግ ብሎ ነገር የለም። ይልቅ እሱ የአብርሃም በግ ነው።
ኢየሱስን የእግዚአብሔር በግ ነው ይላል
የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ይላልና ከዛ በኋላ
እሱም የእግዚአብሔር በግ ነው። አንቺ ደግሞ የኢየሱስ በግ ነሽ አይደለ?
እ?
ኢየሱስ የእግዚአብሔር በግ ነው። አንቺ ደግሞ የኢየሱስ በግ ነሽ አይደለ?
አዎ።
ስለዚህ የበግ በግ ነሽ ማለት ነው።
ይሁን ነኝ።
እሱ ደግሞ አይ፣ ቀጥይ አሁን።
ግን ጌታን አንተ ማለት ነው እውነት ስትናገር በጣም ታስከፋለህ ክርስቲያኖችን። እንደዛ አይሆንም። በዚህ አየከደን እልህ ታስገባለህ እንጂ ሰውን ይልክ አሁን እኔ ከኡስታዝ ጋር ቅድም ስናወራ እየተማመንን እንዲህ ነው እንዲህ ነው
ከተሳሳትኩኝ አርሚኝ እኮ እያልኩኝ ነው።
ዘና ፈታ እያልሽ እየሳቅሽ እየተወያየሽ ዘና ፈታ ብለሽ እየሳቅሽ እየተዝናናሽ ደግሞ ታስከፋለት ያለሽ ያንቺ ደግሞ ከፋ ይባሰ።
እየተባባልን መጣን።
ኧረ ጉድ!
ኧረ ኡስታዝ ታዲያ የበግ በግ ብለሽ ሲለኝ አሜን ብዬ ልቀበል እንዴ? እንዴ ኡስታዝ እርሶ የሚተዋ ታዲያ ኦ እንዴ የበግ በግ ነሽ እኮ አለኝ። አሁን የበግ በግ አለ ወይ በግ ነሽ ብሎ ዝም ቢል ምን አለ?
ነኝ እኮ አልሽ አንቺ ራስሽ ነኝ እኮ አልሽ።
እሱማ ነኝ መሽከርከርኩም ጌታ ነኝ፣ አዎ በግ ነኝ፣ የክርስቶስ በግ ነኝ።
ብትባይስ ምን ችግር አለው ስለተባልሽ አዎ በቃ አሃ። እና እንደሱ አትዩም እንዴ ታዲያ ምን አጨቃጨቀሻል? አዎ ልክ ነህ አትዩ።
አንቺ
ኡስታዝ የጌታን ግን ለአንተ big respect አለኝ በእውነት።
ወይኔ እንደ ወላሂ ላዚም የምር እኔ ራሱ እንዴት እንደሳቅኩኝ። እየተዝናናች መልሷን እየመለሰች ነው። እኔ እኮ እንዲህ እንደዚህ ማወቅ አልፈልግም ያለ እዛ መሄዱን ማቋረጥ ነው። እንደዚህ መግደርደር ክርክር ያለ አይመስለኝም። የምር እንዴት እንዴት ሳቅኩ ልነግራችሁ አልችልም። I think እኔ ቲክቶክ ስለሌለኝ ብዙውን ጊዜ አልከታተልም። አንዳንድ ብቻ ዩቱብ ላይ ምናምን ነገር ሳገኝ ነው እንጂ እንደዚህ ቲክቶክ ላይ ምናምን እኔ ቲክቶክ እንደ አዲስ ነው የከፈትኩት። በፊት 2000 ምናምን follower ነበረኝ፣ እንትን ብሏል ማለት ነው። ኮዱን ስለማላውቀው ጠፋ እና አሁን ነው እንደ አጋጣሚ እንትን ብዬ ማነው ከፍቼ የገባሁት። እና እኔ እንዴት እንዴት እዝናናሁ አትጠይቁኝ። እኔ እኮ ስራዋን አያሳቀኝ ልጅቱ ማለት ነው። ለማናቸውም ወንድማችን አፊፍ ደግሞ አሜሪካን ይገኛል ማለት ነው። በአሁኑ ሰዓት ጾም ከመግባቱ በፊት መሰለኝ ሄዶ አሁን ይመለስ አይመለስ አላውቅም፣ ግን ሄዷል። ምን ታደርግ ነው አሜሪካ ደግሞ ሊቀረ ነው። ሌላ ምን ሊሰራ ነው ደግሞ? አሜሪካ ሚኒሶታ እጅግ በጣም አቀባበል ተደርጎለታል። በሚያምረው ድምፁ፣ በሚያምረው መርዋ በሆነ ድምፁ ቁርአን ቀርቶላቸዋል። Oh my God! በነገራችን ላይ እኔ መጨረሻውን አላየሁም፣ መጀመሪያው ነው እንጂ ማለት ነው። ለማናቸውም አሜሪካ ውስጥ ይገኛል። ማሻላ ይቅራባት እስቲ አሜሪካን። ባለፈው ወድማ ነበረ። ይቅራባት ማለት ነው። ያስፈልጋታል ቂርአት። እና guys እስቲ መካ ለመሄድ አስቤያለሁ። ዱአ አድርጉልኝ ማለት ነው። እንደው በቃ በፊት ነበር የምሄደው፣ አሁን አሁን በቃ በጣም ቆየሁ ከሄድኩኝ። የምር እንዲሳካልኝ ዱአ አድርጉልኝ። በሚቀጥለው 2፣ 3 ወይም 4 ወይም 5 ቀናቶች እሄዳለሁ። ስለዚህ ዱአ አድርጉልኝ። መሄድ ደግሞ የፈለጋችሁ በቃ ጨከን ብላችሁ ላሽ በሉ ማለት ነው መካ እና ጥሩ ነው። በተለይ ደግሞ በረመዳን በጣም አሪፍ ነው ብዬ አስባለሁ። አላህ ይወፍቀን ማለት ነው። የምር ወላሂ ዛሬ ሰውርቼ አልቀርም። እስከ ዛሬ ባለፈው አመት አወራለሁ እቀራለሁ። በነገራችን ላይ እኮ ሄጃለሁ፣ ግን እንደዚህ በጾም አጋጥሞኝ አያውቅም ማለት ነው። እና ለዛ ነበረ ሲኒሳካልኝ ዱአ አድርጉልኝ ማለት ነው። በሚቀጥለው ቪዲዮ ደግሞ እነ ጨረቃን ከነ ልጆቻችሁ ይዤላችሁ እመጣለሁኝ።
Peace ነው። ከዛ በኋላ በቃ ዘና ነው፣ ፈታ ነው የምንለው። በቃ just ፈታ በቃ አለ አይደለ? በቃ መሳቅ። በነገራችን ላይ ዛሬ እርዳታ ላይ ነው የዋሉት። ትናንትናም እንደዛው፣ ዛሬም አላቸው መሰል ፕሮግራም አላቅም። ብቻ ያው እንግዲህ ወቅቱ በጣም አሪፍ ነው፣ ጥሩ አጋጣሚ ነው ለየትኞቹም ሃይማኖት ማለት ነው። እንግዲህ መርዳት ጥሩ ነው።